በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ለዚህ ሰዓትና ለዚህ ጊዜ ስላደረስከን፣ ለዚህም የተባደደ የተባረከ ሱባኤ ስላደረስከን እናመሰግንሃለን። ጌታ እግዚአብሔር ሆይ በጎነትህ፣ ምሕረትህ፣ ይቅርታ፣ ፍቅርህ ከኛ ጋር በዘመናችን ሁሉ ስለሚከተለን፣ በድንቅ ሐሳብህ በዘላለም በሰወርከው ዕቅድህ በጌታችን በኢየሱስ ክርስቶስ ስለተቀበልከን እናመሰግንሃለን። ዓለም ሁሉ ሰላም እንዲያደር በዚህ ሱባኤ እንጸልያለን፣ እንለምንሃለን። በፍልስጤም እስራኤል መካከል ያለ ግጭት፣ በዩክሬንና በሩሲያ መካከል ያለ ግጭት፣ በኢትዮጵያ በሀገራችን በሕዝቦቿ በወንድሞች መካከል ያለ ግጭት ሁሉ ተወግዶ ሰላም ውለን ሰላም እንድናድር መንፈስ እንዲያግዘን እንለምንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በጎ ፍቅርና ምሕረት ያለው የሰማይ አምላክ የወደዳችሁ፣ በክርስቶስ በልጁ የተቀበላችሁ፣ ዕዳችን መስቀል ላይ ተከፍሎ ዕዳው የተከፈለለት ሕዝብ ያደረገን ያደረጋችሁላችሁ እንዲህ ቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይግባው። እንግዲህ በዚህ አብይ ጾም አንድ ቤተሰብ እናግዝ እንረዳለን ብለን ተነጋግረናል። በዚህም መሰረት አንድን ቤተሰብ እናግዛለን። ያው አደባባይ ላይ ወጥተው የማይለምኑ በየቤታቸው ግን ችግር የሚያልፋቸው መከራ የሚያሳያቸው ሰዎች አሉ። እነዚህን ነው በአጋፔ ቤተሰብ ውስጥ የምናግዘው። ትንሽ ህመም ገጥሟቸው፣ የስነ ልቦና ችግር፣ የአእምሮ ህመም ገጥሟቸው ቤት ስራ ትተው የተቀመጡ ትልቅ አባት፣ ቤተሰቦቻቸው ልጆቻቸውን የሚያስተምሩ የሚያገለግሉ፣ ግን የቤቱ መጋቢ ቤት ተቀምጠው ቤታቸው ውስጥ መብራቱ ስለጠፋ እኛ እንድናግዝ እንድንረዳ ይህን ቤተሰብ እንድናግዝ 0911 41380 ስልኬ ላይ የምትችሉትን ለማድረግ አሳውቁኝ። አድራሻ አስቀምጥላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ መንፈስ ቅዱስ የሚናገረን በዚህ አብይ ጾም ውስጥ፣ በዚህ አብይ ትልቁ አብይ ጾማችን ውስጥ ልናቀው ልንረዳው የሚገባው ወይም ልንቀበለው የሚገባውን ትልቅ ነገር ነው ሊናገረን መንፈስ ቅዱስ የወደደው። እሱ ምንድን ነው? የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የመለኮት ኃይል ሕይወታችን ሰውነታችን ውስጥ እንዴት ሊገባ እንደሚገባ ነው የምንማረው። እንግዲህ እንደምታውቁት እኛ የእግዚአብሔር ቤተ መቅደስ ነን። ሕይወት ያለው የሚንቀሳቀስ የዘላለም ሕይወት ባለቤት የሆነ ማሰብ፣ መወሰን፣ ማድረግ የሚችል በሕይወቱ ደግሞ ትግል ሰልፍ ያለበት ሰራዊት ነን፣ የእግዚአብሔር ልጆች ነን። በዚህ ውስጥ ደግሞ በራሳችን በስጋና በደም ብቻ ማናሸንፋቸው ብዙ ተግዳሮቶች ይገጥሙናል። ነገር ግን ጾም ስንጾም ጾሙ ለምንድን ነው? ለምንድን ጾመዋለን? የምንወደውን እንጀራ የምንወደውን ስብ ለምን እንተዋለን? እግዚአብሔር በዛ ፈንታ እንዲሰጠን የምንፈልጋቸውን ነገሮች ካልጠየቅነው በስተቀር የሰጠነውን ያው መንፈሳዊ ዓለም መስጠት መቀበል ስለሆነ በሰጠነው እግዚአብሔር የሚሰጠን ምንድን ነው? ምንድን ነው የምትፈልጉት? ይህን በጣም ማወቅ ያስፈልጋል። ብዙ ጊዜ ሐዋርያት በእግዚአብሔር መንግስት መች ትመጣለች፣ መንግስት መች ትመጣለች እያሉ በስጋ ኢየሩሳሌም የእስራኤል መንግስት ተገንብቶ በዛ ውስጥ ባለስልጣኖች ሆነው እንደ ድሮ ባለስልጣኖች ቀኝ አዝማች ግራ አዝማች ሆነው መኖር እንጂ የሚያስቡት ስለ መንፈሳዊ ሕይወታቸውና ስለ ውስጣቸው ኃይል አስበው አያውቁም ነበርና ብዙ ጊዜ ቢጠይቁት ጥያቄ ይሄንን ነበር። ጌታችን ግን ኃይል እንደሚያስፈልጋቸው ነበር የሚነግራቸው። ይገርማችኋል። የእነሱ ብቻ ሳይሆን የእኛም ኦርቶዶክሳውያን ክርስቲያኖች እኛም በብዙ ነገር የምንፈተነው በውስጣችን ኃይል ስለምናጣ ነው። ኃይል ስለምናጣ ፈተና ያርበደብደናል። ትግል ወይም የህይወት ተግዳሮት ትጥቃችንን ያስፈታናል፣ ተስፋ ያስቆርጠናል። ስንት ወጣት ታንቆ ለመሞት የሚወስነው ውስጡ ኃይል ስለሚጠፋ ነው። መብራት የጠፋበት ቤት እንደሚጨልም ሁሉ ኃይል የሌለው መንፈሳዊ ሰው ህይወት ሁሉ ጨለማ የተሞላ ይሆናል። የሚያሳዝን ነው። እግዚአብሔር ቤት እየሄድን አምላካችንን እያወቅን በፊቱ እየጸለይን ግን ኃይል የሌለው መብራት ያልገባበት ቤት ሆነን የምንኖር ነን። የሚያሳዝነውና ደግሞ እጅግም የሚያስገርመው ነገር ስንጸልይ ጌታ እንዳስተማረ ማቴዎስ 6:13 ላይ መንግስት ያንተ ናት፣ ኃይልም ያንተ ናት፣ ክብርም ያንተ ናት ለዘላለም ብለን ነው ምንጸልየው። አይደለም እንዴ? በአቡነ ዘበሰማያት ጸሎታችን ይሄ ነው። ነገር የዚህን ኃይል ተካፋዮች ነን ወይ?
እስራኤል ኢየሱስ ክርስቶስ ኃይል እንደሚያደርግ ገብቷቸው ነበር። እርሱ ከሙታን ተነስቷል፣ ስለዚህም ኃይል ያደርጋል፣ በእሱ ኃይል ይደረጋል እያሉ ይናገሩ ነበር። በእሱ ኃይል እንደሚደረግ የገባቸው ሰዎችን የገባቸውን ያክል ለምንድን ነው እኛ ያልገባን? ነፋስ የጥብርያዶስ ባህር ማዕበል የጌታን ኃይል እየፈራ ጸጥ ይል ነበር። ተፈጥሮ የሚረዳው የሚገባው ኃይል ለምንድን ነው እኛ ያልገባን? እንደውም ትልቁ ስህተት የእግዚአብሔርን ኃይል አለማወቅ ነው። ማቴዎስ 22:29 ላይ ጌታችን መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትሳሳታላችሁ፣ ትስታላችኋል። መንገድ ስቶ መሄድ የሚመጣው ኃይሉን ስለማናገኝ፣ ለብዙ ነገሮቻችን ትልቁ ድክመት ኃይል ማጣት ነው። ባትሪያችን ባትሪው ሲያልቅ ባትሪው እንደሚል መንፈሳዊ ሕይወታችን ኃይል ሲያጣ፣ መለኮታዊ ኃይል ሲያጣ እኛ ሌላ ሰዎች ነን። ማንቋቋም ችግር፣ ማንቋቋም ጥጋብ፣ ማንቋቋም በረከት መሸከም የሚያቅተን፣ ነፃነትን manage ማድረግ የሚያቅተን፣ ችግርን ስደትን መቋቋም የሚያቅተን፣ በሁሉም ነገር ደካሞች የምንሆነው ኃይሉን ስለማናገኝ ነው፣ ስላላገኘን ወይም የኃይሉን አስፈላጊነት ስላልተረዳን ነው። ነገር ግን ጌታችን ኢየሱስ ክርስቶስ ጋር የነበሩ ሰዎች በኃይሉ ሲጠቀሙ ደግሞ ታያላችሁ። 12 ዓመት ደም ይፈሳት የነበረች ሴት ያንን ሕዝብ ሁሉ አልፋ ቀሚሱን ስትነካ ኃይልን የወጣው ከጌታ ውስጥ ማለት ነው። የምትፈልገውን የሰጣት። እኔ ደካማዋ የደሜ መፍሰስ መቆም የማይችል ደሜ የማይረጋልኝ ሴት የክርስቶስ ኃይል ያስፈልገኛል ስላለች ኃይል ከሱ ወጣ። ማን ነው የነካኝ? ኃይል ከእኔ ሲወጣ አውቄያለሁ እንዳለ ማርቆስ 5:30 ላይ ታነባለች። ስለዚህ እንግዲህ ከጌታችን ጋር ስንኖር፣ ከጌታ ጋር ባለን መንገድ፣ ከክርስቶስ ጋር ባለን መንፈሳዊ ጉዞ ኃይሉን እንድንቀበል እንችላለን ማለት ነው። ፍላጎታችን መሻታችን ብቻ ነው የሚያስፈልገን። መንፈሳዊ ኃይል እጅግ ያስፈልገናል። ይሄ መንፈሳዊ ኃይል ይወላችሁ መጸለይ እንድንችል ያደርገናል። ስንጸልይ እንዳይደክመን ያደርገናል። ይሄ መንፈሳዊ ኃይል በልጆቻችን ፊት እንድንደመጥ ያደርገናል ስንናገር። ይሄ መንፈሳዊ ኃይል በአለቆቻችን ፊት ሞገስ ያላቸው ሰዎች ያደርገናል። ይሄ መንፈሳዊ ኃይል ስራችን፣ ቤታችን፣ ኑሯችን እየተፈራ ያደርገናል። የአብርሃም ቤት በጨርቅ ድንኳን የተሰራው ግን አልተነካም። ዘላኖች፣ ሽፍቶች የአብርሃምን ቤት ሊያቃጥሉ ተሰብስበው መጡ አይልም። አብርሃም በድንኳን ውስጥ ሸምግሎ እድሜ ጠግቦ ሞቷል። የአብርሃም ቤት ያልተነካው ኃይል ስለነበረው ነው። ቤቱ ቅጥራችሁ የእግዚአብሔር ኃይል ሲሞላው ቤታችሁ ይፈራል። ወንበዴዎች፣ አደጋጣዮች፣ ነጣቂዎች ወደ ቤታችሁ አይገቡም። ሰውነታችሁ ኃይል ሲያገኝ አጋንንት ወደ እናንተ መቅረብ አይፈልጉም፣ አይችሉም። ወደ ትውልዳችሁ መቅረብ አይችሉም። መንፈሳዊ ሕይወታችን ኃይል ሲኖረው በደማችን ውስጥ ያለ የእርግማን መንፈስ በወላጆቻችን በቅድመ አያቶቻችን የተሰራ የኃጢአት የሚንከባለል ድንጋይ ፈራርሶ ነው የሚቀረው። ያ ኃይል ያጠፈዋል። እግዚአብሔር ቤት ገብተን እንቅልፍ እንቅልፍ የሚለን የእንቅልፍ መንፈስ ቀልጦ ይጠፋል። ኃይል ስንቀበል መስሎ ተመሳስሎ መኖር፣ አመቻምቾ ማደር፣ እውነትን ቀብሮ መኖር የሚባል መጥፎ ስብዕናችን ከላያችን ይወገዳል። ስንናገር እንደመጥ ያደርገናል። ያ ኃይል ውበት ይሆነናል። ቆንጆዋም ቆንጆ ትሆናለች፣ የምትገዛ ቆንጆ ትሆናለች። ጀግናውም የሚገዛ ጀግና ይሆናል። መሪውም የሚደመጥ መሪ ይሆናል። ካህኑም የተከናወነ ካህን ይሆናል። ይህን ኃይል ትፈልጋላችሁ አትፈልጉም? የእግዚአብሔር ልጆች ይህን ኃይል ልናገኝ የምንችል ታዲያ እንዴት ነው? ኃይሉ በክንዱ ላይ አለ። እመቤታችን በጸሎቷ በክንዱ ኃይልን ያደርጋል ብላናለች ሉቃስ ወንጌል 1:51። ኃይሉ በክርስቶስ ክንድ ላይ አለ፣ እጅ ላይ አለ። እጁ ደግሞ ሁሌ ተዘርግታ እንደምትኖር ኢሳይያስ ይነግረናል። ስለዚህ የእግዚአብሔርን ኃይል ከፈለጋችሁ መጠየቅና መውሰድ ትችላላችሁ። በነፃ የሚሰጥ የጸጋ ስጦታ ነው። ቅድም ከላይ ያልናቸው ሁሉ ሙሉ በረከቶች የያዘው ያ ትልቅ መንፈሳዊ መለኮታዊ ኃይል አንተ ውስጥ እንዲያድር፣ አንቺ ውስጥ እንዲያድር በዚህ ሱባኤ እንጠይቃለን። መጠየቅ አለባችሁ። ኃይል እፈልጋለሁ በሉ። እንዴት አድርጎ እንደሚሰራ በኃይል ውስጥ የሚሰራውን ስራ ልታስተውሉ አትችሉም። ግን እጅግ በጣም ትልልቅ ስራዎችን መስራት እንድትችሉ ያደርጋችኋል። የእግዚአብሔር መንግስት የኃይል መንግስት ነው ይላል። በኃይል የሚሰራ መንግስት ነው። አንደኛ ቆሮንቶስ 4 ላይ ቅዱስ ጳውሎስ የእግዚአብሔር መንግስት የፍዘትና የድንዛዜ መንግስት አይደለም። ያለመቻልና የመታሰር መንግስት አይደለም። ክርስቲያኖች ጠንቋዮችና አስማተኞች እንዲረዷቸው መፈለጋቸው በጣም አስገራሚ ነው። ስለዚህ ያ ኃይል ያስፈልጋል። ያ ኃይል ኃጢአትን ማሸነፍ ይችላል። ሰውነታችን ውስጥ የሚንቀለቀለውን የኃጢአት አቅም ዝም ማሰኘት፣ አደብ ማስገዛት ይችላል። ያ ኃይል በእግዚአብሔር ፊት ውጤታማ ጸሎት እንድንጸልይ ማድረግ ይችላል። ያ ኃይል መደመጥ፣ መወደድ እንድናገኝ ያደርጋል። ያ ኃይል በመከራ ውስጥ መጽናት፣ ብርታት ይሰጣል። ያ ኃይል ጥበብና ማስተዋል በስራም በንግድም በሁሉም መንገድ የተከናወነ ሰውን ለመሆን ያደርጋል፣ ያግዛል። መንፈሳዊ ኃይል ሁልጊዜ በሁሉም አቅጣጫ ለበረከት የሆነ ጥቅም ይሰጣል። ስለዚህ ይህንን ኃይል እንዲያድርብን መፈለግ አለብን። ሐዋርያው ጳውሎስ የክርስቶስ ኃይል እንዲያድርብኝ በብዙ ደስታ በድካሜም ሁሉ እየደከምኩም ቢሆን ጌታዬ በጌታ ይመካበታል ይላል። የምፈልገው የጌታ ኃይል በውስጤ እንዲያድር ነው። ሰው ብቻ እንዳልሆን፣ ስጋ ብቻ እንዳልሆን፣ የሆነ የተማረች ሴት ብቻ ወይ የተማረ ወንድ ብቻ ወይ በሆነ ገንዘብ ያላት ሴት ወይም ገንዘብ ያለው ሰው ብቻ እንዳልሆን፣ ወይም የሆነ ፖለቲከኛ ሰው ብቻ ወይም ቄስ ብቻ፣ ዲያቆን ብቻ፣ ባዶ ባዶ ዲያቆን ቄስ እንዳልሆን፣ የእግዚአብሔር ኃይል የሚያድርበት ሰው እንደሆን እመኛለሁ፣ በእግዚአብሔር እመካለሁ ይላል ሐዋርያው ጳውሎስ። በእግዚአብሔር ኃይል ሰው በሕይወት መኖር ይችላል። ሕያው ይሆናል፣ ጉልበት ያለው ይሆናል፣ አቅም ያለው ይሆናል። ቅድም እንደተባለው ጠንካሮች ያደርጋል። በመንፈሱ ውስጥ ሰውነታችሁ በኃይል እንድትጠነክር ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት ይስጣችሁ ብሎ ሐዋርያው ጳውሎስ ይመርቃቸዋል የኤፌሶንን ክርስቲያን። በሰውነታችሁ በእግዚአብሔር ኃይል እንድትጠነክሩ። ስለዚህ ሰውነት የእግዚአብሔር ኃይል ያስፈልጋታል። እንጀራ ምቶ፣ ስቡን ምቶ፣ ቁርጡን ምቶ፣ ጥብሱን ምቶ፣ ጮማውን፣ እንቁላሉን፣ ወተቱን ምቶ ለምንድን ነው ታዲያ? ኃይሉ እንዲሰጠኝ። ሰው በስጋ ብቻ እንደማይኖር፣ በእንጀራ ብቻ እንደማይኖር፣ በእግዚአብሔር ኃይልም በእግዚአብሔር ቃልም እንደሚኖር እንዲገባኝ። ስለዚህ ከዛሬ ጀምሮ ጸሎታችሁ ውስጥ ኃይልህን ስጠኝ ማለት ይገባል። በኃይል የታጠቀ እንደ ንስር እየበረታ እጅግ የሚሻለውን ነገር አብልጦ ሊያደርግ የሚችል ስጦታ እንደሆነ እወቁ። መጨረሻ ላይ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችል ይላል። ኃይሉ በእኛ ውስጥ ከምንለምነው ከምናስበውም በላይ እጅግ የሚበልጥ ኃይልን ያደርጋል ይላል። ሰውነታችሁ ውስጥ የእግዚአብሔር ኃይል ሲያድር፣ የመንፈስ ቅዱስ ኃይል ሲያድር እኛ ከምንለምነው ወይም ከምናስበው ነገር በላይ ነው። በላይ ነው የምንሄደው፣ በላይ ነው የምናደርገው፣ በላይ ነው የምንሆነው። ስለዚህ መብራት እንድንሆን እሳቱ እንዲነኩሰን፣ መብራት እንድንሆን ክሩን እሳቱ እንዲነካው፣ ኃይሉ እንዲነካው ሰውነታችንን በደንብ አድርገን ከልባችን ምንጸልይበት እና ምንቀበልበት ጾም እንዲሆን አበክሬ አሳስባለሁ። የጸሎት ርዕሳችን እንዳትረሱ። እግዚአብሔር የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። ቤተሰብ ሆናችሁ ትምህርቱን ወዳችሁ ትለፉ። የጌታችን የክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ሁሌ በኃይሉ ችሎት የበረታችሁ ያድርጋችሁ። በእውነትም ትምህርቱ እንዲገባችሁ ይርዳችሁ። የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።